إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ደግሞ 37ኛውን ሐዲስ ይዘን ቀርበናል በአላሁ ስብሓነሁ ወተዓላ ፍቃድ። ይህ ሐዲስ እጅጉን የከፋ እጅጉን ከባድ ከሆነ አንድ ነገር ያስጠነቅቀናል። ስራችንን ሊያበላሽ ከሚችል ምናልባትም ደግሞ ወደ መጥፎ የሆነ መንገድና አላሁ ስብሓነሁ ወተዓላ እንዲቆጣብን ሊያደርግ የሚችል የሆነ ስራ አለ። ረሱል ዓለይሂ ሰላቱ ወሰላም ይህንን ስራ ተጠንቀቁ፣ ይህ ስራ ፈጽሞ ከባድና ፈጽሞ አደጋ ነው ይሉናል። አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ቃለ አላሁ ተባረከ ወተዓላ፣ የተቀደሰውና እንዲሁም ደግሞ መልካም ነገሩ በረከቱ የበዛው የሆነ ጌታችን አላሁ ስብሓነሁ ወተዓላ እንዲህ ብሏል። አነ አግነ ሹረካኢ አን ሽርክ፣ እኔ ሰዎች አጋሪዎች በኔ ላይ ከሚያጋሩብኝ ነገር ፈጽሞ የተብቃቃሁኝ ነኝ። ሰዎች ስራን በሚሰሩበት ጊዜ ለኔ መሰራት ያለበትን ስራ ከሌሎች ኃይሎች ጋር አጋርተው አሻርከው ከሚሰሩት ስራ በአጠቃላይ የተብቃቃሁኝ ነኝ። እንዲህ አይነት ስራዎችን ፈጽሞ አልቀበልም። እንዲህ አይነት የሆኑ ስራዎች እኔ ዘንዳ ፈጽሞ ተቀባይነት የላቸውም። እናም መን ዐሚለ ዐመለን፣ አንድን ስራ የሰራ የሆነ ሰው ታዲያ በዛው ስራ ላይ አሽረከ ፊህ መዒ፣ በዛ ስራ ውስጥ ያጋራ የሆነ ሰው ከኔ ጋር ያጋራ ገይሪ ሌላን አካል። እንግዲህ ለአላሁ ስብሓነሁ ወተዓላ መሰራት ለአላህ ብቻ መሰራት የነበረበትን ስራ በዛ ስራ ውስጥ ሌሎች ኃይሎችን ሌሎች ሰዎች ፍጡራኖችን ያጋራ ወይም ደግሞ ያሻረከ የሆነ ሰው ተረክቱሁ ወሽርከሁ፣ እሱንም ያ ደግሞ ስራውንም በአጠቃላይ በእኔ ላይ አጋርቶ የሰራውን ስራ እተወዋለሁኝ፣ ፈጽሞ እኔ እንደ ተቀባይነት የለውም። እኔ ከዚህ ሁሉ የተብቃቃሁኝ ነኝ አላሁ ስብሓነሁ ወተዓላ የሚለው። ነዓም ተዓላ አላሁ አማ ዩሽሪኩን፣ አላሁ ስብሓነሁ ወተዓላ በእርሱ ላይ ከሚያጋሩበት ነገር ሁሉ ከፍ ያለ አላሁ ስብሓነሁ ወተዓላ ትልቅ የሆነ ጌታ ነው። ነዓም በሌላው ሐዲስ እንደዚሁ ኢብኑ ማጃ በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም አላህ እንዲህ ብለዋል አሉ፣ ፈአነ ሚንሁ በሪእ ወሁወ ሊለዚ አሽረክ፣ እኔ ከሱ ፈጽሞ የራኩኝ የጸዳሁኝ የነጻሁኝ ነኝ፣ እርሱ ስራውንም ሆነ እሱም ለዛ ላጋራው ኃይል ነው። አንተ አንድ ስራን በምትሰራበት ጊዜ ዒባዳ የተባለ ነገር በአጠቃላይ ንጹህ ሆኖ ማንም ሳይጋራበት ለማንም ከዛ ውስጥ ወይም ከአላህ ውጪ ያለን ኃይል ምንዳም ይሁን የነሱን ሙገሳም ይሁን የነሱን ማንኛውም ነገር ሳትፈልግ ነው ለአላሁ ስብሓነሁ ወተዓላ መስራት ያለብን። ይህ ሐዲስ የሚያስጠነቀን ትልቁና ዋነኛው ነገር ምንድነው? አንድን ስራ ለዩልኝ ለይስሙልኝ ብሎ መስራት በአላህ ላይ ከማጋራት ይቆጠራልና ተጠንቀቁ ነው የሚለን። አላሁ ስብሓነሁ ወተዓላ ሀብታም የሆነ ጌታ ነው፣ የተብቃቃ የሆነ ጌታ ነው። እርሱ ጥርት ያለን ስራ እንጂ ንጹህ የሆነን ስራ እንጂ ለሱ ብቻ የተሰራን ስራ እንጂ ሌሎች ስራዎችን ፈጽሞ አይቀበልም። ነዓም እኔ አለ አላሁ ስብሓነሁ ወተዓላ አንድ ባሪያ ሌላን ኃይል ከሚያሻርክብኝ ከሚያጋራብኝ የተብቃቃሁኝ ነኝ። ስለዚህ ለእኔ መሰራት ያለበትን ስራ ሌሎች አካሎችን አጋርቶ የሰራ የሆነ ሰው ለዛ ላጋራው ኃይል ነው የምተወው እኔ። ይሄ ሰውዬ እኔ ዘንዳ ዕጣ ፈንታ አይኖረውም ነው አላሁ ስብሓነሁ ወተዓላ የሚል። ይህንን መሰል የነቢያዊ ሐዲስ መልእክት የሚያስተላልፉ ሌሎች በርካታ የቁርአን አንቀጾች አሉ። አንድ ሰው በሚሰራው የአምልኮ ዘርፍ ወይም ደግሞ አምልኮ በሚያከናውናቸው አምልኮዎች ከአላህ ውጪ ያሉ አካሎችን የፈለገባቸው የሻባቸውና እንዲሁም ደግሞ የነሱን ጥቅማ ጥቅም የፈለገ የሆነ እንደሆነ ይሄ ትልቅ ከሚባሉ ወንጀሎች አንዱ ነው። በአላሁ ስብሓነሁ ወተዓላ ከማጋራት ይቆጠራል። ለምን? ኢኽላስ የሚባለውን ትልቁን ነገር ስለሚጻረርና ስለሚያጎድፍ ነው። አላሁ ስብሓነሁ ወተዓላ ሲናገር ምን አለ? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲን። እነርሱ እኮ አልታዘዙም አላሁ ስብሓነሁ ወተዓላን ጥርት አድርገው የአምልኮ ዘርፎችን በአጠቃላይ ለሱ ብቻ ለሱ ብቻና ብቻ አድርገው እንዲገዙት እንጂ አልታዘዙም። ነገር ግን የሰው ልጆች ያልታዘዙትን ስራ ይሰራሉ ከአላህ ውጭ ላለ አካል አምልኮዎችን በመስጠት ማለት ነው። አላሁ ስብሓነሁ ወተዓላ ይጠብቀን። እንግዲህ ለዩልኝ ለይስሙልኝ የሚሰራ የሆነ ሰው ብዙ ጊዜ የሰዎችን ዱንያዊ ጥቅም ፈልጎ ነው የሚያደርገው። ዱንያዊ ጥቅም ፈለገ፣ አላሁ ስብሓነሁ ወተዓላ ያልፈቀደለትን ነው የሚያደርገው። የአላሁ ስብሓነሁ ወተዓላን ህግ እጅጉን አሳንሶና ንቆ ማየትን ነው የሚያመላክተው ይላሉ ዑለማዎች ሲናገሩ። ነገሮችን የሚገባቸው ቦታ ላይ ማስቀመጥ እያለበት ያለ ቦታው ማስቀመጥ ነው። ይሄ በደል ነው። ለአላህ የሚገባውን ነገር ሌሎች አጋርተ መስጠት ትልቅ የሆነ ዙልም ነው፣ ዙልም ነው። አላሁ ስብሓነሁ ወተዓላ ያስጠነቅቃል። እንዲህ አይነት ሰዎች አለዚነ ሁም ዩራኡን፣ እነዛ ለዩልኝ የሚሰሩ የሆኑ ሰዎች ወየውላቸው ነው አላሁ ስብሓነሁ ወተዓላ የሚለው። ነዓም፣ ያ በአኺራ ስራው የዱንያን ጥቅም የሚፈልግ የሆነ ሰው ያንን ምንዳውን አላሁ ስብሓነሁ ወተዓላ በዱንያ አፋጥኖ ይሰጠዋል። ከዛ በኋላ ቅያ ማለት ግን ባዶ እጁን ነው የሚመጣው፣ ወንጀል ተሸክሞ ማለት ነው። ነስአሉላህ አሰላመተ ወልዓፊያ። ለዚህም ነው አላሁ ስብሓነሁ ወተዓላ መን ካነ ዩሪዱ ልዓጅለተ ዐጀልና ለሁ ፊሃ። እቺ የዱንያን ጥቅም የሚፈልግ የሆነ ሰው እኛ አጣድፈን እንሰጠዋለን፣ በዱንያ ዓለም የምንፈልገው እንሰጠዋለን አለ። ለምንፈልገው ግን ከዛ በኋላ የተዋረደ ሆኖ ጀሃነምን እንደሚገባ አላሁ ስብሓነሁ ወተዓላ በቁርአኑ ይናገራል። ይሄ ለዩልኝ ለይስሙልኝ ስራ የሚሰሩ የሆኑ ሰዎች በአብዛኛው በልባቸው ላይ የኒፋቅ ችግኝ ያለባቸው ሰዎችም እንደሆኑ አላሁ ስብሓነሁ ወተዓላ ጠቆም አድርጎናል። ወኢዛ ቃሙ ኢላ ሰላቲ ቃሙ ኩሳላ ይላል። እነዛ መናፍቃን ብሎ ማለት ሰላት ሲቆሙ ስልቹና ዝንጉ ሆነው ይቆማሉ። ከዛም ደግሞ ዩራኡነ ናስ፣ ለሰዎችም ደግሞ ይዩልኝ ነው የሚሰሩት፣ ሰዎች እንዲያዩዋቸው ይፈልጋሉ አላሁ ስብሓነሁ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም እንደዚሁ በተለያዩ ነቢያዊ ሐዲሶች ይህ ሪያ የሚባለው ነገር እጅጉን አስከፊ የሆነ በሽታ እንደሆነ ተናግረዋል። ለዩልኝ ለይስሙልኝ መስራት። ለዚህም ነው ነገ የውመል ቂያማ ሶስት አይነት ሰዎች መጀመሪያ ጀሃነም እሳት እንደሚለኮስባቸው ተናገሩ። አላህ ይጠብቀን አሕበቲ ፊላህ፣ አላህ ይጠብቀን። ወላሂ አላህ ከዚህ ትልቅ የሆነ አደጋ ያርቀን። ነገሩ በጣም አስፈሪ ነው። በጣም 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 ከምናስበው በላይ አስፈሪ ነው። ነገ የውመል ቂያማ እኮ ጀሃነም የሚለኮስባቸው የሆኑ ሰዎች የመጀመሪያው በአላህ መንገድ ላይ መስዋዕት የሆነ ሰው ነው። ሁለተኛው እንደዚሁ ደግሞ ዓሊም የሆነ ሰው ነው። ሰዎችን የሚያስተምር፣ ሰዎችን የሚመራ የሆነ ሰው ነው። ሶስተኛው ደግሞ አላሁ ስብሓነሁ ወተዓላ ገንዘብ ሰጥቶት ሰዎችን የሚረዳ የነበረ የሆነ ሰው ነው። እነዚህ ሰዎች በመሰረቱ ስራቸውን ለአላሁ ስብሓነሁ ወተዓላ ብቻና ብቻ አድርገው ሰርተውት ቢሆን ኖሮ መጀመሪያ ጀነት ከሚገቡ ሰዎች መሆን በቻሉ ነበር። ነገር ግን ያም ሰማዕት የሆነው መስዋዕት የሆነውም ሰዎች ጀግና እንዲሉት ነበርና፣ ይሄ ዓሊሙም የሆነ ሰውዬ ሰዎችን ሲያስተምር የነበረው ሰዎች ዓሊም እንዲሉት ፈልጎ ነበርና፣ እንዲሁም ደግሞ ይህም ሀብታም የነበረው ሰውዬ ሰዎች በጣም ደግ ሰው ነው፣ ለጋስ ነው እንዲሉት ፈልጎ ነበርና አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ የጀሃነምን እሳት መለኮሻ ያደርጋቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁመ ሰሊም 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 ያ ረብ። ሪያእ ማለት በመሰረቱ ምን ማለት ነው? ሪያእ እኮ ብሎ ማለት አንድ ለአላሁ ስብሓነሁ ወተዓላ የሚሰራ የሆነን ስራ የሰዎችን ሙገሳ፣ የሰዎችን የነሱን ምንዳ ወይም ደግሞ የሰዎችን ፊት ፈልጎ መስራት ማለት ነው። አን የቁመ አልዓብዱ ቢልዒባደቲ አለቲ ዩተቀረቡ ቢሃ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ መቃረቢያ የሆነን ስራ ሰውየው ሊሰራው ነው። የአላሁ ስብሓነሁ ወተዓላን ፊት ሳይፈልግ እና እንግዲያውሳ በል ዩሪዱ ቢሃ አረደን ዱንየዊያን አየን ካነ ሃዛ አልዓረድ፣ የዱንያን ጥቅም፣ የዱንያን ሽልማት፣ የዱንያን ጌጣጌጥ ፈልጎ ምንም ቢሆን ያኛው ጌጣጌጥ ሙገሳ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሽልማት ሊሆን ይችላል። ማንኛውንም ነገር ፈልጎበት ያንን ነገር የሰራው የሆነ እንደሆነ ይህ ሰውዬ በእርግጥም በስራው ላይ ምን አስደርጓል? ይውልኝ የሚል ነገር ወይም ደግሞ ከአላሁ ስብሓነሁ ወተዓላ ያለን ውጭ ያለን ነገር አጋርቶበታል ማለት ነው። ሪያ እና ሱምዓ የሚባሉ ነገሮች አሉ። ሪያ ማለት ይዩልኝ ብሎ መስራት ነው። ሱምዓ ደግሞ ማለት ይስሙልኝ ማለት ነው። ሪያ ከአይን ጋር የተያያዘ ነው፣ እንዲያዩልህ የምትሰራው ነው። ሱምዓ ደግሞ ከጆሮ ጋር እንዲሰማልህ አድርገው የምትሰራው የሆነ ነገር ነው። እንግዲህ ይሄ ሪያ የሚባለው ነገር ለምንድን ነው የሚመጣው? ሪያ የሚባለው ነገር ረሱል ዓለይሂ ሰላቱ ወሰላም በዚህ ኡማ ላይ ከምፈራቸው ትላልቅ ቁንጮ ከሆኑ ነገሮች ሌላው ቀርቶ እንኳን ከዛ መሲሑ ደጃል ከሚባለው አደጋ ፍጡር እንኳን ምፈራላቸው ነገር ቢኖር አሉ ረሱል ዓለይሂ ሰላቱ ወሰላም ትንሹን ሽርክ፣ ድብቁን ሽርክ ነው አሉ። ألا أخبركم بما هو أخوف عليكم عندي من المسيح الدجال አሉ። እንደው እኔ እናንተ ዘንዳ ከመሲሕ ደጃል የበለጠ የምሰጋላችሁ የምፈራላችሁን ነገር አልነገራችሁም እንዲህ አሉ። قلنا بلى፣ አሁን ንገሩን የአላህ መልእክተኛ ያልናቸው። قال الشرك الخفي፣ ድብቅ የሆነው ሽርክ ነው አሉ። ያም ደግሞ ምንድነው አሉ? أن يقوم الرجل፣ ሰውየው ሊቆም ነው፣ يصلي ሰላቱን ሊሰግድ፣ فيزين صلاته لما يرى من نظر الرجل፣ ሰዎች ስላዩት ሰላቱን የበለጠ አሻሽሎ የበለጠ አጋጊጦና አሳምሮ መስራቱ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢብኑ ማጃህ ዘግበውታል። እንግዲህ ይህ ሪያ የሚባለው ነገር በሰው ልጆች ልብ ሁሉ ያለ ነገር ነው። ሰዎች በተፈጥሯቸው ሰዎች እንዲያመጉሷቸው፣ ሰዎች ስራቸውን እንዲወዱላቸው ይፈልጋሉ። ሰዎች ልብ ዘንዳ ቦታ እንዲኖራቸው ይፈልጋሉ። ሰዎች በሙሉ ማለት ነው ወቀሳ የሚባል ነገር መራቅ ይፈልጋሉ። የሰዎችን ወቀሳ የሰዎችን ስሞታ መራቅ ይፈልጋሉና ለዚህም ሲባል ሰዎች ስራቸው ያማረ እንዲሆን ለሰዎች ያሳያሉ ብለው አንዳንድ ዑለማዎች ይናገራሉ። ለዚህም ሲባል በአጭሩ ስናየው ሰዎች ሪያ የሚሰሩባቸው ትልቁና ዋነኛ ምክንያቶች ሶስት ናቸው አሉ። አንደኛው ሑቡል መሕመዳ፣ የሰዎችን ሙገሳ ፈልገው ነው አሉ አንደኛው። ሁለተኛው ወኸውፉል መዘመቲ፣ ሰዎች እንዳይወቅሷቸው ደግሞ ሰግተው ነው አሉ። ሶስተኛው ደግሞ ወጠመዑ ፊማ አይዲ ናስ፣ ሰዎች እጅ ላይ ያለን ነገር ሰዎች ያላቸውን ነገር ጓጉተውና ፍላጎት ስላላቸው ነው የሚያደርጉት አሉ። ተመልከት፣ አንደኛው ሰዎች እንዲወዱት ፈልጎ ነው። ሁለተኛው ሰዎች እንዳይወቅሱት ፈልጎ ነው። ሶስተኛው ደግሞ ጥቅማ ጥቅም ሰዎች እጅ ላይ ያለውን ነገር ሞጭለፍ ለማድረግና የእነሱን ነገር ፈልጎ ነው አሉ። ሱብሃንአላህ፣ አጀብ ነው። እንግዲህ አንድ ሰውዬ ሪያ ሲሰራ፣ አንድን ስራ ለይሁልኝ ሲሰራ ከነዚህ አንዱን ፈልጎ ነው ማለት ነው። ወይ ሰዎች እንዲያመሰግኑት ነው፣ ወይ ሰዎች ደግሞ ሰላቱን አሳጠረው ምናምን ብለው እንዳይወቅሱት ነው። አሊያም ደግሞ ሀብታሞች ምናምኖች ደግሞ ካሉ እንዴት ያለ ተቀይ ሰው ነው ምናምን ብለው ወደሱ ይቀረቡና አንዳንድ ጥቅማ ጥቅም እና አሕበቲ ፊላህ፣ እንግዲህ ሰውየው ሪያን በሚሰራበት ጊዜ እነዚህ ሶስት ነገሮችን ፈልጎ ነው የሚሰራው ማለት ነው። ምናልን? የመጀመሪያው ሰውየው ፈልጎ የሚሰራው የሰዎችን ምንድነው? የሰዎችን ምስጋና፣ የሰዎችን ውዴታ፣ የሰዎችን ሙገሳ ፈልጎ ነው። አሊያም ደግሞ የነሱን ከፍተኛ ወይም ወቀሳን ፈርቶ ነው የሚሆነው። ሌላው ደግሞ እጃቸው ላይ ያለውን ፈልጎ ነው የሚሆነው ማለት ነው። እንግዲህ ሪያ በተለያዩ አጋጣሚዎች ሊከሰት ይችላል። ሰውየው ለምሳሌ በተለያዩ የአምልኮ ዘርፎች የሰዎችን ፊትና የሰዎችን ሙገሳ ሊፈልግ ይችላል። ለምሳሌ ሰላት ሰግድ ሰውየው ሰዎች ስላዩት ሰላቱን ሊያስረዝም፣ ሩኩዑን ሊያስረዝም ይችላል። አንዳንዴ ደግሞ ሲናገር እንደዚሁ ደግሞ ሲናገር ምላሱን ሊያሳምር፣ ምላሱን ሊያሸበርቅ ይችላል። እሱ ዓሊም ነው እንዲባል፣ እርሱ በጣም የተለያዩ መረጃዎችን በአንዴ የማቅረብ ችሎታ አለው እንዲባል ሊያመጣ ይችላል። በጣም ተከራክሮ መርታት ማሸነፍ ይችላል እንዲባል ማለት ነው። እንግዲህ አንዳንድ ጊዜ ደግሞ ሰዎች ይህ ሰውዬ በጣም ለጋስ ነው እንዲባል ደግሞ ሰዎች ፊት ገንዘቡን ሊበትን ይችላል። አንዳንዴ ቅድም እንዳልነው ሰላቱ ላይ ሰላቱን ሊያስረዝም እንዲሁም የተለያዩ ነገሮች። እንግዲህ ይሄ ሪያ የሚታይበትን ነገር፣ ሪያ የሚባለው ነገር በጣም ባህር ነው፣ ሰፊ ነው፣ እጅጉን በጣም ሰፊ ነው። በተለያዩ አጋጣሚዎች ሰውየው ልብ ውስጥ ሊገባ ይችላል። እዚህም ነበር ኢብኑል ቀይም አልጀውዚ ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? ወአመ ሽርኩ ፊል ኢራዳት ወንያት፣ በንያ በፍላጎት የምንላቸው እነዚህ ሪያ የሚባለው ትናንሹ ሽርክ የምንለው ነገር እኮ አሉ ፈዛሊከ البحر الذي لا ساحل له፣ በጣም ሰፊ የሆነና ገደብ የሌለው ነው አሉ።
ወቀለ መን የንጁ ሚንሁ፣ ከሱ ደግሞ ነፃ የሚወጣ እጅጉን በጣም ትንሽ የሆነ ሰው ነው። አብዛኛዎቹ ሰዎች ነፃ አይወጡም ብለው ይናገራሉ። አላህ ነፃ ያውጣን። አሕበቲ ፊላህ፣ ይሄ ሪያ የሚባል ነገር በጣም ከባድ ነውና፣ በጣም ከባድ ነውና። ነዓም፣ ግን ሪያ የሚባለው ነገር አቅሳም አለው፣ ክፍል አለው፣ ክፍል አለው። መሰለን ከስራ ጋር ከስራ አንጻር ስናየው ማለት ነው። አንዳንድ ጊዜ ሕኩሙን ስናየው የተለያዩ የሆኑ ገጽታዎች አሉት። አንዳንድ ጊዜ ሰውየው ለምሳሌ ገና ሰላቱን ሲጀምር የሰዎችን ሙገሳ ፈልጎበት ሊሆን ይችላል። ከአላህ ውጪ ያለን ነገር ፈልጎበት ሊሆን ይችላል። ወይ አላሁ ስብሓነሁ ወተዓላንም ሌሎች ሰዎችም እንዲያሞግሱት ፈልጎ ነው የጀመረው ሰላቱን። ነዓም፣ ግልጽ ነው አይደለም? ገና ሲጀምረው በቃ ሰዎች ስላሉ ለነሱ ብሎ ጀመረው እንበል፣ ሰላት እንበል ለምሳሌ ሰላት እንውሰድ። ሰዎች ስለነበሩ ገና አላሁ አክበር ሲል ዛሬ አሳምሬ ሰዎችን ማስደመም አለብኝ ብሎ ልቡ ላይ የመጣበትና ጀመረው እንበል። አላህ ይጠብቀን አሕበቲ ፊላህ፣ አላህ ይጠብቀን ወላሂ። ወይ ደግሞ ለአላህም ብሎ ሰዎችም እንዲያሞግሱት ጀመረው ከመሰረቱ ገና ንያውን ሲጀምር ማለት ነው። ይሄ ሰውዬ ስራው የተበላሸ ነው፣ አላሁ ስብሓነሁ ወተዓላ አይቀበለውም። እንዲያውም ይሄ ሰውዬ ወንጀለኛ ነው፣ ወንጀለኛ ነው። ነዓም። እንግዲህ ሌላው ደግሞ ሁለተኛው ደግሞ ምንድነው? ሪያኡ በስራው መሰረት ላይ ላይሆን ነው። ለምሳሌ ገና ሲጀምር የአላህን ፊት ፈልጎ ነው ሰውዬ የጀመረው። ግን መሀል ላይ ያለ ደግሞ ድንገት ሰዎች እንዲያዩለት ስራውን ቀለበሰው፣ ወይንም ደግሞ ሸይጣን ገብቶ ወሰወሰው። ሩኩዑን ስጁዱን ላሳምረውና ሰዎችን ላስደምማቸዋል። ይህ ሰውዬ ሲጀምረው አስሉ ሰላቱ ምንድነው? የአላህን ፊት ፈልጎበት ነው። እንግዲህ ሪያ የገባበት መሃል ላይ ነው። ይሄ ሰውዬ ሪያኡን አሁን የገባበትን ይስሙልኝ ይዩልኝ ስራ ንያውን ከልቡ ለመገፍተር ከሞከረና ካባረረው ስራው ሙሉ ለሙሉ ሰላም ነው፣ ትክክል ነው፣ አላህ ዘንድ ተቀባይነት አለው አሉ፣ አይጎዳውም አሉ። ነገር ግን በዛው ቀጠለ ሰውዬው፣ በቃ በሪያኡ ጣመውና ለሰዎች ብሎ ከቀጠለበት ይህን አስመልክቶ ሰለፎቻችን ሁክሙን ተለያይተዋል። አንዳንዶቹ ሰላቱ ወይም ስራው ይበላሻል አሉ። ስራው ይበላሻል አሉ። ናም፣ አንዳንዶቹ ደግሞ ምን አሉ? አይ ይሄ ሰውዬ አይጎዳውም፣ አይጎዳውም፣ በአስሉ ገና መጀመሪያ መሰረቱ እኮ ሲገባ የአላህን ፊት ፈልጎ ነውና በዛ ነው የሚመነዳው አሉ። ኢማሙ አሕመድ ይሄኛው ምናልባትም ትክክል ነው ብለው ነው የያዙት ይሄንን ራእይ ማለት ነው። ሰውየው ስራው አይበላሽበትም የሚለው ማለት ነው። በመጀመሪያው ንያ አላሁ ስብሓነሁ ወተዓላ ይመነዳዋል ብለው የተናገሩት በአብዛኛው ጠንካራ ነው ብለው ተናግረዋል። አሕበቲ ፊላህ፣ በዚህ ምክንያት ይሄ ሰውዬ ስራው አይበላሽም። ምናልባት ምንዳው ሙሉ ላይሆን ይችላል፣ ምንዳው ሊቀንስ ይችላል፣ ደረጃው ሊቀንስ ይችላል። ነገር ግን ሙሉ ሰላቱ ይበላሽበታል አንልም ብለው ይናገራሉ። ስለዚህ አሕበቲ ፊላህ፣ ለአላሁ ስብሓነሁ ወተዓላ ስራችንን ጥርት አድርገን መስራት ያለብን። አንድ ደግሞ ቁም ነገር አለ። ያ ምንድን ነው? ለምሳሌ ሰውየው የአላሁ ስብሓነሁ ወተዓላን ፊት ፈልጎ ስራን ሰራ። በቃ ስራውን የሚሰራው አላህ ፈልጎ ነው። ነገር ግን ከዛ በኋላ ሰዎች ያወድሱት ያሞግሱት ጀመር። ሙእሚኖች ልብ ውስጥ ከፍተኛ ውደሳ አገኘ። ይሄ ሰውዬ ሕክሙ እንዴት ነው? ሰውየው ደስተኛ ሆነ። ታዲያ ሰዎች ሲያሞግሱት፣ በቃ በሰራው ስራ ሲያሞግሱት ለአላህ ብሎ ነው የሰራው። ሰዎች ግን አሞገሱት፣ ደስ አለው። ይሄ ሰውዬ እንዴት ነው የሚሆነው? ፈኢነሁ ላ የዱሩሁ፣ ይሄ ሰውዬ አይጎዳውም ነው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ አቢ ዘር ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? ረሱል ተጠየቁ አሉ። ሰውየው አንድ መልካም የሆነን ስራ ይሰራል። ከዛ ሰዎች ደግሞ በዛ በሰራው ስራ ሰዎች ያሞግሱታል፣ ያወድሱታል። ይሄ ሰውዬ እንዴት ነው አሉ። تلك عاجل بشرى المؤمن አሉ። ይሄ እኮ ለሙእሚን ፈጣን የመጀመሪያው የዚህ የዱንያው ብስራቱ ነው አሉ። አላህ ቀድሞ የሚያበስረው ብስራት ነው አሉ። ሱብሓነላህ። አላህ መልካም ስራ ሰርተው በዱንያ ሳሉ ከሚያበስራቸው ባሮቹ አላህ ያደርገን። አሕበቲ ፊላህ። በጣም ደግሞ የሚገርመው አንዳንድ ሰዎች ሪያእን ፈርተን ስራ እናቆማለን አሉ። እንዴ በቃ ሪያ ስለሚገባብኝ አልሰራውም የሚል ሰው አለ። ይሄ ሰውዬ ትልቅ የሆነን ምን እየሰራ ነው? ስህተት እየሰራ ነው። አሕበቲ ፊላህ፣ ከአንድ ስህተት አመልጣለሁኝ ብሎ ሌላ ትልቅ ስህተት ላይ እየወደቀ ነው። ከማ ዩቃሉ ፈሩ ሚነል መጠሪ ወቃሙ ተሕተል ሚዛብ ይባላል በአረብኛ ሲባል ምንድነው? ሰዎቹ አሉ ዝናብን ፈሩና ሄደው አሸንዳ ውስጥ ተቀመጡ ይባላል፣ ቆሙ ይባላል። ዝናብ ፈርተው አሸንዳ ውስጥ ቆሙ ይባላል። ይሄ ትልቅ የሆነ ስህተት ነው፣ ስህተት ነው። አሕበቲ ፊላህ፣ ይሄ ሰውዬ ምንድነው ማድረግ ያለበት? ስራውን መስራት አለበት።
ሪያ የገባበት የሆነ እንደ በተቻለው መጠን ያን ሪያ ለማስወገድ ነው መጣር ያለበት እንጂ በቃ ሪያ ሊገባብኝ ስለምችል ይሄን ስራ መተው አለብኝ። ይሄ ከመጥፎ ነገር ርቆ በጣም መጥፎ የሆነ ነገር ውስጥ መውደቅ ነው። ዑለማዎች በጣም አስጠንቅቀዋል። ፉደይል ብኑ ዒያድ ሲናገሩ ምን አሉ? ታቢዕይ ናቸው። ترك العمل من أجل الناس رياء አሉ። ሰዎች ያዩኛል ወይም በቃ ያሞድሱኛል፣ ሪያ ይገባብኛል ብሎ አንድን ስራ መተው ራሱ ሪያ ነው አሉ። ተመልከት። والعمل من أجل الناس ለሰዎች ደግሞ ብሎ ደግሞ መስራት ሽርክ ነው አሉ። በአላህ ማጋራት ነው አሉ። ሁለቱን ልዩነት ተመልከቱ። የመጀመሪያው ሰዎች ያዩኛል፣ በቃ ሰዎች ያወድሱኛል፣ ሰዎች ያሞግሱኛል፣ ሪያ ይገባብኛል ብሎ ስራን መተው ራሱ ሪያ ነው አሉ። እንግዲህ ደግሞ ሰዎች ይዩልኝ ደግሞ ብሎ መስራት ምንድነው? ሽርክ ነው አሉ። ተመልከት እንግዲህ ይሄ ትልቅ የሆነ ጥፋት ነው። والإخلاص أن يعافيك الله منهما። ኢኽላስ ደግሞ ስራን ጥርት ደግሞ አድርጎ መስራት ደግሞ አላሁ ስብሓነሁ ወተዓላ ከሁለቱ ነፃ እንዳወጣህ ነው አውጥቶሃል ማለት ነው ብለው ይናገራሉ። أحبتي في الله። إذن ከሪያእ ለመጠንቀቅና ለመራቅ ምን ማድረግ አለብን? አንደኛው الاستعانة بالله والتعوذ الدائم፣ ሁልጊዜም በአላህ መረዳትና አላሁ ስብሓነሁ ወተዓላ እንዲጠብቀን በሱ መጠበቅ ነው። ረሱል ዓለይሂ ሰላቱ ወሰላም አቢ ሙሳ አልአሽዓሪ ረዲየላሁ አንሁ ሲናገሩ ምን አሉ? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም እኛ ዘንዳ ኹጥባ አደረጉ። ከዛም እንዲህ አሉ፣ يا أيها الناس اتقوا هذا الشرك፣ እናንተ ሰዎች ሆይ ይሄንን ሽርክ የሚባል ነገር ተጠንቀቁ። فإنه أخفى من دبيب النمل፣ እሱ እኮ ከዝንብ ከምንድን ነው ከንብ ኮቴ እኮ በጣም ምን ያለ ነው የተደበቀ ነው፣ የማይሰማ ነው፣ ድብቅ የተሰወረ ነው አሉ። فقال له من شاء الله أن يقول፣ አንድ ሰው አላሁ ስብሓነሁ ወተዓላ የፈቀደለት ሰው እንዲህ አለ፣ وكيف نتقيه፣ እንዴት ነው ታዲያ ከዚህ ከሽርክ ከሚባለው ነገር ድብቅ ከሆነው ስውር ከሆነው ሽርክ የምንጠበቀው እንዴት ነው? وهو أخفى من دبيب النمل፣ እሱ ከንብ ምንድን ነው ከጉንዳን ኮቴ የተሰወረ ሆኖ ሳለ እንዴት ነው የምንጠበቀው አላቸው። እሳቸውም ረሱል ዓለይሂ ሰላቱ ወሰላም እንዲህ በሉ አሉ። ምን በሉ? ሁላችንም በደንብ አዳምጠን ተግባራዊ እናደርገው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ቃለ ፈቁሉ አላሁመ ጌታዬ ሆይ إني أعوذ بك እኔ ባንተ እጠበቃለሁኝ من أن أشرك بك شيئا نعلمه أو እኔ በማውቀው ነገር እያወቅኩኝ ባንተ ላይ ከማሻረክ ባንተው እጠበቃለሁ። ونستغفرك لما لا نعلمه ሳናውቅ ደግሞ ባንተ ከምናጋራ ባንተው እንጠበቃለን፣ ወይም ያንተን ማህርታ እንጠይቃለን። ጌታችን ሆይ اللهم إنا نعوذ بك من أن نشرك بك شيئا نعلمه እኛ እያወቅን ባንተ ላይ ከማጋራት ጌታችን ሆይ ባንተው እንጠበቃለን። ونستغفرك لما لا نعلمه ስለማናውቀው ደግሞ ለሚገባብን ደግሞ ሽርክ ይቅርታ እንጠይቅሃለን በሉና ዱዓ አድርጉ አሉ። اللهم إنا نعوذ بك من أن نشرك بك شيئا نعلمه ونستغفرك لما لا نعلمه ጌታችን ሆይ እያወቅን ባንተ ላይ ከማጋራት ባንተው እንጠበቃለን፣ ሳናውቅ ደግሞ ባንተ ላይ ለምናጋራው ማህርታ እንጠይቃለን በሉ አሉ። ይህ ነው እንግዲህ ዱዓው፣ ሁላችንም ሐፍዘን ልንለው ይገባል ነው أحبتي في الله። እንግዲህ ከሪያ እንድንጠበቅ ከሚያግዙ ነገሮች ሌላኛው ደግሞ የሪያን እውነታ የሪያን አስከፊነት ማወቅ ነው። ሪያ ሊያስገቡብን የሚችሉ ነገሮችን ቅድም አይተናል። አንደኛው የሰዎችን ውዴታ ፍለጋ ነው። ሁለተኛው ደግሞ ሰዎች እንዳያወቅሱን መፈለግ ነው። የሰዎችን ሙገሳ ፍለጋ፣ የሰዎችን ወቀሳ ደግሞ መጥላትና ከነሱ ከዛ መራቅና፣ ሶስተኛው ደግሞ ሰዎች እጅ ላይ ያለን ነገር መፈለግ ነው። ከነዚህ ነገሮች መራቅ ነው። ሶስተኛው ደግሞ ሪያ የሚሰሩ የሆኑ ሰዎች ለሪያ ለይውልኝ የሚሰሩ የሆኑ ሰዎች በዱንያና በአኺራ የሚያጋጥማቸው ውርደትና የሚያጋጥማቸው ኪሳራ ትልቅ እንደሆነ መገንዘብ ነው። ለዚህም ሲባል ታዲያ በተቻለ መጠን ስራችንን ለአላሁ ስብሓነሁ ወተዓላ ብቻና ብቻ አድርገን መስራት ይኖርብናል። هذا والله أعلم والسلام عليكم ورحمة الله وبركاته።